ጤና ይስጥልን የማገር እንግዳ ፕሮግራም ተከታታዮች፣ ዛሬም እንደዚሁ ከአንድ ልዩ እንግዳ ጋር ብቅ ብያለሁ። እንግዳችን በጣም ብዙ ታሪክና ብዙ መዝገብ ያስመዘገበች ታላቅ ታጋይ ነች። ከዚህ መሸጋገሪያ በኋላ እንመለሳለን። ጠብቁን። የዛሬ ልዩ እንግዳችን ርዕዮት ዓለሙ። ርዕዮት ዓለሙ ብዙዎቻችሁ ታውቋታላችሁ። የተጻፈ ታሪክ አይረሳም፣ መነገርና መተረክም አለበት። እናውቃለን ተብሎም የሚታለፍ አይደለም። ቢነገር ቢተረክ ሁሌ አዲስ የሆነ የሀገርና የማህበረሰብ ትውፊት ነው። ሌላው ቢረሳ የእስር ቤት ስቃይ የማይረሳ። እህታችን ርዕዮት ዓለሙ ብንጠይቃት ምን ታስታውሻለሽ ብንላት ያንን ሰቆቃ የምትረሳው አይመስለኝም። ኢትዮጵያዊት መምህርት ለ10 ዓመት ያህል፣ ከዛም ደግሞ ጋዜጠኛ ሆና በምታገለግልበት ጊዜ የ14 ዓመት እስራት ተፈርዶባት በነበረው የቀደመው እንበለው anyways የቀደመውም ያለውም ብዙ ልዩነቱ ለእኔ ባይገባኝም ኢህአዴግ ጊዜ በምትሰራው ስራ የተነሳ ጸረ ሽብር በሚሉት ህግ አሳበው በእስር ቤት አቆይተዋታል። በእስር ቤት በቆየችበት ጊዜ የነበረ ታሪኳን ሰምተናል፣ ደጋግመን ሰምተናል። ዛሬም ግን አዲስ ነው። ርዕዮት ጽሁፎችና ሐሳቧን አላስርም፣ ለህዝቤ የእውነት ድምፅ ሆናለሁ ብላ በመቆሟ የታሰረች፣ የተንገላታች፣ ከ4 ዓመት በላይ በእስር ቤት የቆየች ጀግና ሴት ነች። የጋዜጠኞች አምደኛ ሆና ስትሰራ እረፍት የነሳው ወሬኛ መንግስት አሳዶ ማሰር ልማዱ ስለሆነ አሳዶ ነበር ያሰራት። በፍትህ ጋዜጣ ላይ ታገለግል ነበር። በ2010 ዓ.ም. የራሷን ህትመት house ከፍታ Change በሚል ርዕስ ወርሃዊ መጽሔት ታዘጋጅ ነበር። ርዕዮት በአዲስ ፕሬስ አዘጋጅነት Ethiopian Review ላይ እንዲሁ በአምደኝነት ስታገለግል ኖራለች። ጽሁፎቿ ብዙ ጊዜ ማህበራዊ፣ ፖለቲካዊ ጉዳዮች ላይ ያተኮሩ ይሆንና ድህነትንና የጾታ ተጽዕኖን ለማስወገድ የምትታገል እህታችን ነበረች። ከዛ የስቃይ ጊዜ እንግዲህ July 9 2015 ዓ.ም ተፈታለች። ጊዜ ይሄዳል። አሁን 2022 ነው ያለነው። ብዙ ሽልማቶችም ከዓለም አቀፍ ተቋማት ተሸልማለች። በትግሏ ከዩኔስኮ ሽልማት ተቀብላለች። IWMF ከሚባለው International Women Media Foundation ውስጥ እንደዚሁ ተሸልማለች። ርዕዮት የስራ ፍቅር ያላት ብቁ ተርጓሚ፣ ብቁ ጋዜጠኛ፣ ብቁ ጸሐፊ እንዲሁም ብቁ መምህርት ሆና ቀደም ብሎ እንዳገለገለች ሁሉ በጠቀስኳቸውም ውስጥ በብቃት የምታገለግል እህታችን ነች፣ ወይም ትልቅ ታጋይ ነች። Art ና እንግሊዝኛ literature ውስጥ ነበረች ርዕዮት። ይሄ ራሱን የቻለ ሰፊ ምዕራፍ ነው። ዛሬም ደግሞ በዘመናችን ትግሏን አላቆመችም። ምንጊዜም ሚዲያ ላይ ታገለግላለች። ኋላ እንመጣበታለን። ርዕዮት፣ ጥሪዬን አክብረሽ ስለተገኘሽልኝ ከልቤ አመሰግናለሁ።
እኔም በጣም ነው የማመሰግነው። ማገር ሚዲያንም አንተን አዘጋጁን ጌታቸውንም እጅግ በጣም አመሰግናለሁ። ያው ቢበዛብኝም ስለ መልካም ቃላቶች አክብሮት ሁሉ ፈጣሪ ያክብርልኝ።
አመሰግናለሁ። እውነት ነው የተናገርኩት። ታሪክ አንዳንዴ አንዴ ተነግሮ የሚቀር ጉዳይ አይደለም። ከትውልድ ትውልድ የሚተላለፍ ነው። ምናልባት እስከዛሬ ያልሰሙም እንኳ ቢኖሩ ይህን ፕሮግራም በሚከታተሉበት ጊዜ ይሰማሉ። አስፈላጊም ነው። እንግዲህ ወደ ውይይታችን ስንሄድ ለውይይታችን እንደ መግቢያ እንዲሆነን አንድ ጥቅል የሆነ ጥያቄ ላንሳ።
ያለፈውን 4 ዓመት የሚጣጋ በተስፋ ድራማ እንዲሁም ደግሞ እጅግ አሰቃቂ በሆኑ ክስተቶች የተሞላው የጠቅላይ ሚኒስትር አብይ አህመድ የስልጣን ዘመን እንዳው ላንቺ ሲጀመርም ያልሽው ነገር ነበር። Anyways መጥፎም ባይሆን የትግል ሂደትን በሚመለከት፣ አቅጣጫን በሚመለከት የሰጠሽው remark ነበር እና ይሄ ጉዳይ በሀገርሽ ላይ ያለሽን እምነትና ተስፋ ምን ያህል ተፈታትኖታል?
እሺ፣ አመሰግናለሁ። እንግዲህ ይሄ 4 ዓመቱን ስናስብ በተለይ ደግሞ ዶክተር አብይ ወደ ስልጣን እንደመጡ አካባቢ ያለውን ሳስብ ምን ያህል ተፈታትኖታል ላልከኝ፣ እውነት ነው። ለሀገር የመለወጥ የነበረኝን ተስፋ በተወሰነ ደረጃም ቢሆን የተፈታተነ ወቅት ነበር። የተፈታተነው ግን መንግስት አልነበረም። ይህንን የምልህ ለምንድን ነው? ዶክተር አብይ ወደ ስልጣን እንደመጡ የነበረው የህዝቡ፣ በተለይም ደግሞ ህወሓት ኢህአዴግን ሲታገል የነበረው ተቃዋሚው ምላሽ ነው ተፈታትኖታል የምልህ ተስፋዬን። ምንድን ነበረ እየታገልን የነበር ነው? ልክ ነው፣ ህወሓት የበላይ የሆነበትን ኢህአዴግ ነው። ግን ህወሓት mastermind ኡ ነው ብንልም፣ በዋናነት ህወሓት ላይ ትኩረት ቢደረግም ኢህአዴግን እንደ ኢህአዴግም የሚያስፈልግ ለሀገራችን የሚገባ ድርጅት አይደለም የሚል እንደሚገባኝ ትግል ነበረ ስናደርግ የነበረው። እና ልክ ዶክተር አብይ ወደ ስልጣን እንደመጡ ግን የነበረው ነገር በንግግር ብቻ ማለት ነው፣ ባደረጉት ንግግር ብቻ በጣም ብዙ ሰው፣ በተለይ ደግሞ በጉልህ ተቃዋሚነታቸው የምናውቃቸውና አብረን ስንታገል የነበሩ ሰዎች ነገር አለሙን ቀጥ አድርገው ሙሉ ድጋፍ ወደ መስጠት ተሻገሩና ያ ለኔ እጅግ በጣም አስገራሚም አሳዛኝም ነበር፣ አስደንጋጭም ነበር። ከዛ ሁሉ በላይ ግን አስደንጋጭ የነበረው ምንድን ነበር? በጣም ጥቂት እኔን ጨምሮ በጣት የምንቆጠር ሰዎች ነበርን። ቢያንስ በአደባባይ አረ ይሄንን ነገር እንየው ያልን የነበረው። ለዛ ይሰጥ የነበረው ምላሽ ግን የበለጠ አስደንጋጭ ሆኖብኛል። እስር ቤት ራሱ እንዲህ አይነት ስሜት አልፈጠረብኝም። አስቀያሚ ስሜት ማለት ነው። የምታገለው አካል ነው ብዬ ስታገለው ስጽፍ ነው የታሰርኩት። ኢህአዴግን እናደድ ሊሆን ይችላል፣ እቆጭ ሊሆን ይችላል ሀገሬ ላይ በሚያደርገው ነገር፣ ግን እንደዚህ ስሜትን የሚነካ ነገር፣ እጅግ በጣም የሚፈትን ነገር ግን አልገጠመኝም ነበረ። ቢያንስ ስሜቴን መንፈሴን ማለት ነው የሚረብሽ ነገር አልነበረም እስር። ይሄኛው ግን በጣም ስሜትን የሚፈታተን ነበር። በጣም ተስፋን የሚፈታተን ነበር። ለምንድን ነው ብትለኝ የምንታገለው ምንድን ነበረ? አምባገነንነትን እንደገና ዘረኝነትን ከነበረ አሁን ቆም ብለን እንደዚህ አይነት ነገሮችን ሊለውጥ የሚችል አካል ነው ወይ የመጣው? ራሱ ኢህአዴግ አይደለም ወይ? አዎ፣ ዶክተር አብይ የማናውቀው ኢህአዴግ ውስጥ ሰው ነው ወደ ስልጣን የመጣው። መጥተውም ደግሞ በጣም ቆንጆ የሚባል ንግግር፣ በተለይ ደግሞ ኢህአዴግ ውስጥ ያልተለመደን ኢትዮጵያና ኢትዮጵያዊነትን የሚያከብር ንግግር አድርገዋል። ደስ ይላል። ግን ጥያቄያችን ምንድን ነበረ? መሰረታዊ ጥያቄዎቻችንን የሚፈታ አካሄድ ነው ወይ ስትል እንዳልኩት መጀመሪያ ገና ንግግር ላይ ነው ብዙ ሰው ነገሩን ሁሉ ያቆመው፣ ገና ወደ ድርጊትም ሳይገቡ። ከዛ በኋላ በአንጻራዊነት ለውጦችን አካሂደዋል። ጥሩ ነው እሱ። ግን መሰረታዊ ስንታገልላቸው የነበሩ ለውጦች ናቸው ወይ ሲባል አይደሉም። ወደዛስ ሊወስዱን ይችላሉ ወይ ሲባል በእኔ በኩል ያኔ አላቅም ነበር። ያንን ሊያሳይ የሚችል ነገር በቂ ነገር አልነበረም። የትኛውም አካል ወደ ስልጣን ሲመጣ የነበረውን ወደ ማጠልሸት የመሄድና ከዛም ደግሞ አንዳንድ ለውጦች የማድረግ ነገር ይኖራል። ያንን ስላደረገ ብቻ ወደፊታችን መልካም ነው ብለህ እርግጠኛ የምትሆንበት ነገር ነው ማለት አይደለም። ኢህአዴግም ደግሞ ትኩረት የነበረው የብዙዎች ህወሓት ላይ፣ ኢህአዴግ ላይ እንዳለ ቢሆንም ህወሓትን ደግሞ በተለየ የማተኮሩ ነገር ስለነበር በኋላ ብአዴን፣ ኦህዴድ እነሱም ራሳቸው ከውስጥ ሆነው ለመታገል ለመፍጨርጨር እንዲችሉ የህዝቡ ትግል አገዛቸው፣ አደፋፈራቸው፣ እራሳቸውም እንዲፈሩ አደረጋቸው ነጋቸውን። ስለዚህ አብረው ከህዝቡ ጋር ለመቆም ተገደዱ ወይንም ደፈሩ። እንደዚህ ብዬ ነው የምገመግመው። ስለዚህ ትግሉ ከሆነ ያመጣቸው እነሱን አንጻራዊም የሆነ ለውጥ ቢሆን እንዲያደርጉ ዶክተር አብይን ጨምሮ አንዳንድ ኢህአዴጎችን ያደረገው ትግሉ ነው ብለን ካመንን ትግሉን እርግፍ አድርገን ከተውን ምንድን ነው የሚያደፋፍራቸው? ምንድን ነው የሚያስፈራቸውስ? አይቆምም ወይ ነገሩ ባለበት? እንዲህ እንዲህ አይነት ጥያቄዎች ነበሩኝና ለእነዚህ ጥያቄዎች እንደውም ታስታውስ ከሆነ አይ ይሄ ነገር ብዬ 100% አይረባም፣ አይሆንም፣ ምናምን ጨለማ ነው አይነት ነገር አልነበረም አስተያየት የሰጠሁት። እንዲህ አይነት ጥያቄዎች ነበር ያቀረብኩት። ድርጅቶቻችንን፣ ተቋሞቻችንን፣ ስብስቦቻችንን አንበትናቸው፣ ምክንያቱም አይታወቅም። ትግላችንን መግፋት ነው ያለብን። ቢያንስ እንደው መግፋት ባይቻል እንኳን መበተን ግን የለብንም። ሚዲያዎቻችንን እነዚህን ሁሉንም ነገር ወደ ድጋፍ ሙሉ ለሙሉ በተለይ ወደ ድጋፍ የምንወስድ ከሆነ ነገ እንዴት አድርገን ነው እንደምንጠብቀው ካልሆነ ነገሩ እንዴት ተደርጎ ነው ወደምንፈልጋት ኢትዮጵያ መውሰድ የምንችለው ስብስቦቻችንን ካጣን በኋላ ነበር የኔ ዋናው ትልቁ ትኩረት የነበረው። ለዛ የነበረው ምላሽ በርካታ አብረውን ሲታገሉ ከነበሩ ሰዎች ማለት ነው፣ በጣም ከጥቂቶች የመርህ ሰዎች ሆነው ላለህ ግንኙነት፣ ለጓዳዊነት፣ እንደገና ለሀሳብ ነፃነት ቦታ ከሚሰጡ እስካሁን ከማከብራቸው ሰዎች ውጪ አብዛኛው ግን አብረውን ሲታገሉ የነበሩ ሰዎች ሳይቀር ወደ ስም ማጥፋት፣ የማያውቁትን አብይ ገና ወዴት ይወስዳል እንዳለው ያሻግራል አያሻግርም የማያውቁትን እሱን ሙሉ ለሙሉ አምነው እኔን በሚገባ የሚያውቁኝን ወደ ስም ማጥፋት የተለያዩ አሁን ወደዛ ውስጥ ላለማግባት ነው አስቀያሚ ነገሮች ነበረ የሄዱትና ይሄ ለእኔ በጣም አስደንጋጭ ነበረ። እንዳልከው ስሜቴን የተፈታተነኝ ተስፋዬን የተፈታተነኝ መንግስት ሳይሆን፣ ምክንያቱም መንግስት already እታገለዋለሁ ያልኩት አካል ስለሆነ ምንም የምጠብቀው ነገር ስለሌለ disappoint ሊያደርገኝ አይችልም። ያንን እንታገላለን ከሚሉ ሰዎች ግን የመጣው እጅግ በጣም ሁለት ነገር ማለት ነው። አንደኛው ሙሉ ለሙሉ ነገሮችን እርግፍ አድርጎ የመተው መሰረታዊ ጥያቄዎች ባልተመለሱበት ሁኔታ እሱ አስደንጋጭ ነው። ሁለተኛው ደግሞ ይህን ጥያቄ ስለጠየቅኩ ብቻ የደረሰው ነገር እጅግ በጣም አስደንጋጭ ነበረ። ስለዚህ ተፈታትኖኛል። ልክ ነው።
በጣም ጥሩ ነው። ገብተሽበታል። ያሰብኳቸውን ለጥያቄ ያሰብኳቸውን ሀሳቦች ነካክተሻቸዋል። እንግዲህ የቆሙ የሚመስሉት ሲወድቁ፣ አብረው ይራመዱ የነበሩት ወደኋላ ሲዞሩ፣ ለትልቅ ቦታ የታጩት በትግሉ ውስጥ ማለት ነው፣ በቁራሽ ስልጣንና ጥቅም ሲደናቀፉ፣ እንግዲህ የተሰበሰበ የመሰለሽ አሁን እንደገለጽሽው ማለት ነው ሲበተን ከባድ ነው። ይሄን እንግዲህ አልፈሽበታል። ወደዛኛው ልምጣ ልመለስና በደንብ እንድትገቢበት የምፈልገውም ሀሳብ አለ እና አሁን ይሄ መንግስት በዶክተር አብይ የሚመራው መንግስት ከተመሰረተ በኋላ የሰው ልጅ ያደርገዋል ብለን የማናስበው አሰቃቂ ድርጊት በእኛው ሀገር በእኛው ሰው ሲደረግ እያየን ነው። አልቆመም። በተለይ ዘር ተኮር ጥፋቱ አማራውን ማዕከል ያደረገ፣ አፋርን አሁን በብዛት እስከዛሬ ሳናየው አሁን ድንገት መጥቶ ደግሞ እዛም ላይ ትኩረት ያደረገው ጥቃት አሁንም ዛሬም ስታዩ ያቺ ታጋይ ርዕዮት እነዛ አብሮ የነበሩ ሁሉ ተበትነው ዛሬ ያፍሩ ይሆናል ተበትነው አሁን ስታይ እንዴት ነው ለሀገር ያላት ተስፋ ምኞቷ የትግሏ ዘመን ፍሬ እንዴት ነው የሚታያት? በቃ ምንድን ነው ያንን በደንብ እንድትነኪልኝ እፈልጋለሁ።
እንዳልኩ ከዛ በኋላ ብዙ ነገሮችን ቆም ብዬ እንዳይሆነ በፊት የነበረኝ ትኩረት አገዛዙ ላይ ነበር፣ መንግስት ላይ ነበር። ለሀገሬ የሚገባ አይደለም፣ ሀገሬን ይሄን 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 ያደረገ ነው ብዬ አስቀምጬ ታገለዋለሁ ያልኩት ስርዓት ነው ህወሓት ኢህአዴግ። በዛም ምክንያት መክፈል ያለብኝን ከፍያለሁኝ። ምንም የሚቆጨኝ አይደለም። ለሀገሬ ማድረግ ያለብኝ ለሙያዬ መክፈል ያለብኝ ነገር ነው። ደስተኛ ነኝ። ምንድነው ደስተኛ ያላደረገሽ ብትለኝ ቅድም ያልኩት አይነቱ ነገር ግን ትንሽ የሚከፋ ነገር ነበረው። ትንሽ ብቻ ሳይሆን ወደኋላ ከተመለስኩኝ የዛሬ አንጻራዊ ለውጡ መጣ አካባቢ በጣም ከዛ በኋላ ግን ቆም ብዬ እንዳስብ ሆነ። በፊት እያየኋቸው ምናልባት በሚገባ ያላሰብኩባቸውን ጉዳዮች ወይንም ትኩረቴ መንግስት ላይ ስለነበረ ያላተኮርኩባቸውን ጉዳዮች እንዳተኩርባቸው ሆነ በይበልጥ ማለት ነው። እንታገላለን የሚሉ አካላትስ እነሱስ ምን አይነቶች ናቸው የሚለውን በሰፊው ለማየት ቻልኩኝ። ብዙ ጊዜ ፕሮፌሰር መስፍን የሚለው ነገር አለ፣ ስለ መንቀል ብቻ ነው የምናስበው፣ ስለ መትከል አናስብም የሚለው ነገር። እንደገና የምንታገለው ምንን ነው? አምባገነንነትን ነው? ዘረኝነትን ነው? ወይስ አምባገነኖችን ነው? ዘረኞችን ነው? ተመሳሳይ አምባገነን ለመሆን ምን ያህል ዝግጁ የሆንን ሰዎች ሳይቀር፣ ዘረኞች ሳይቀር ነው ዘረኞችን የምንታገለው? እና ይሄ ነገር በሚገባ የታየኝ ወቅት ነበር። እና ስለዚህ ከዛ በኋላ ያለህ አካሄድ ይሄ እውነት ከገባህ በኋላ ይቀየራል። እንደ በፊቱ አይሆንም። ነገሮችን በጥርጣሬ ማየት ትጀምራለህ። መንግስትን ብቻ ሳይሆን ተቃዋሚ የሚባለውንም አካል ማለት ነው። እታገላለሁ የሚለውንም አካል በፊት ከማይበት መነጽር በተለየ ያለው። አሁን ዝም ብዬ ሰዎች ስለተናገሩ በፊትም የተወሰነ የማየት ነገር ቢኖረኝም እንዳልኩ ግን ብዙ ትኩረት የነበረው መንግስት ላይ ስለነበረ በአሁኑ መጠን አላተኩርበትም። ያ experience ጥሩ experience ነው። ዶክተር አብይ መምጣቱ ምናልባት በግል እንደዚህ አይነት ነገሮችን እንዳይና ብዙ ጊዜ በልክ ባልሆነ መንገድ የምስላቸውን ሳይገባቸውን ሰዎች እንዳይ አድርጎኛል። ጥሩ ነው በግል ህይወቴ ብዬ አስባለሁኝ። ስጮህ የነበረውም ብዙ ስል የነበረውም ለሀገሬ በማሰብ ነው እንጂ እንደውም ለእኔ ጥሩ ነው እንዳልኩ ቆም ብዬ አብረውኝ ያሉትን ሰዎች እንዳስብ፣ ተቃዋሚ የሚባለውን አካል እንዳስብ ያደረገ የጠቀመኝ ነገር ነው ለግሌ ከሆነ ማለት ነው። እና አሁንም እንደ ሀገር ሳስብ ተስፋሽ ምን ይሆናል ስለወደፊቱስ ብትለኝ የተፈጸሙትን በዚህ 4 ዓመት በተለየ ሁኔታ ማለት ነው፣ በፊት የነበረው ነገር እንዳለ ሆኖ በአይነትም በመጠንም አንተ የዘረዘርካቸው በተለይ ደግሞ ትኩረት ተደርጎ አማራ ላይ የተፈጸሙ ማንነት ተኮር ጥቃቶች፣ አሰቃቂ ግድያዎች፣ እነሱን ስታስብ እንደ ሀገር ወደፊትስ እንዴት ነው የምንቀጥለው የሚለውን ነገር ስታስብ እጅግ በጣም አስደንጋጭ ነገር ነው። እንዳልኩ ያንን በግሌ በሰነዘርኳቸው አስተያየቶች ምክንያት የደረሰው ነገር ያስደነገጠኝ ቢሆንም ከዛ የበለጠ ደግሞ የመጣንባቸው ሂደቶች በእነዚህ 4 ዓመታት እጅግ በጣም የሚያሳዝኑ፣ የሚያቆስሉ፣ ልብ የሚያደሙ ናቸው። ሰዎች ወጥተው መግባት እንኳን የማይችሉባቸው። አሁንም እዚህ ጋር ማስመር የምፈልገው ከዛ በፊት አልነበሩም ማለት አይደለም። በተለይ ህወሓት የተከለው ይሄ የዘር ተኮር ፌዴራሊዝም፣ የህገ መንግስቱ፣ የክልሎች አወቃቀር፣ እንደገና ሚዲያዎች ሲረጩት የነበረው ነገር፣ በርካታ ነገሮች እርስ በርሳችን እንድንጠላላ በተለይም ደግሞ አማራ ለተባለው ማህበረሰብ ጥላቻ እንዲኖር የተዘራውን ዘር አልረሳውም። ከአሁን የሚጀምሩ ሰዎች ስላሉ ነው ይህን ማስመር የምፈልገው። ልክ አሁን የመጣ የሚያስመስሉ ሰዎች የህወሓትም እጅ አለበት በዚህ ረገድ እንዲህ ተደርጎ እንዲታይ ነገሩ ማለት ነው። አይደለም፣ ያ ፍሬውን አሁን እያየን ያለ ነው። የመንግስትን ለቀቅ ማለት ተከትሎ እንደገና ደግሞ አሁን የመጣው አንጻራዊ ለውጥ ውስጥ የገቡ ሰዎች መኖራቸውን ተከትሎ እንደዚህ አይነቶቹን ነገሮች ጥላቻ ያለባቸውን ሰዎች ማለት ነው። በዚህ አንጻራዊ ለውጥ ውስጥ መልካም የሚባሉ ሰዎች መስሏቸውም ለሀገራቸው አስበው እንደገቡ እዚህ ጋር ምንም አልጠራጠርም። ሁሉም ሰው የሆነ ከግል ጥቅሙ ጋር በተያያዘ እንደዚህ ነው ብዬ አላስብም። ለሀገራቸው አስበው የእውነት መልካም ነገር መጣ ብለው ባይሆን ግምገማቸው ላይ ነው እንጂ ትችት የምሰነዝረው motive ኣቸውን የማልጠይቅ ብዙ ሰዎች አሉ። በመልካም አድርገውታል ብዬ የማስባቸው ማለት ነው። በዛኑ ልክ ደግሞ የተፈጠረው ክፍተት እነማንን ነው ወደ ሀገር ቤት ያስገባው፣ እነማንን ነው ወደ ስልጣን ያቀረበው ብለህ ስታስብ ሁሉንም አይነት ሰው ነው። ጥሩንም መጥፎንም፣ የኢትዮጵያን መቀጠል የሚፈልገውንም አንድነት የሚፈልገውንም እንደገና ደግሞ ኢትዮጵያ ላይ ጥያቄ ያለውንም የሚጠላትንም ሁሉንም ነው ያግበሰበሰው። ስለዚህ በዚህ ሂደት ውስጥ የተፈጠሩ ነገሮች አሉ። በዛ ሂደት ውስጥ ምን መጣ ብትል እነዚህ አይነት በአይነትም በመጠንም የጨመሩት አሰቃቂ ጭፍጨፋዎች ማለት ነው። በዋናነት አማራ ላይ ቢያተኩሩም የጌዲዮን ማንሳት እንችላለን። በርካታ አካባቢዎች ላይ የተፈጸሙትን ማንሳት እንችላለን። ወገኖቻችን ላይ በየቦታው ማንነት ተኮር በዛ አካባቢ ላይ የእነሱ አይደለም የተባሉ ሰዎች ክልሉ በሙሉ ነው ችግር እየደረሰባቸው ያለውና እጅግ በጣም የሚያሳዝኑ ነገሮች ለማየት በቅተናል። እንዲህ ነበርን ወይ? ተገልጠን ነው ወይ? ስንገለጥ ራቁታችንን ስንታይ እንደዚህ አይነት አስቀያሚዎች ሆነን ነው? ተሸፍነን ስለነበር ነው? የሆነ ጠንካራ በአንጻራዊነት ጠንካራ የነበረ መንግስት ስለነበረ አምባገነን ዘረኛም ቢሆን ማለት ነው ወይስ ደግሞ የተባባሱ ነገሮች መጥተው ነው? እነዚህ ሁሉ ነገሮች ግን በየትኛውም ምክንያት ይሁኑ እንደዚህ ነን ለካ እንድንል ያደረገኝ ከላይ ብቻ ሳይሆን ቅድም እንዳልኩት ከታችም እንደ ማህበረሰብም ብዙዎቻችን ምን እንመስላለን? ጨፍጫፊዎቹ በአሰቃቂ ሁኔታ ገዳዮቹ እንዳሉ ሆነው ለዛ የሚሰጠውስ ምላሽ፣ የኛ ለምንለው ማህበረሰብ ብቻ የመጮሁ ነገር፣ ገዳዩን ካጣራን በኋላ የመጮሁ ነገር፣ ይህንን የምለው ለአንድ ለተወሰነ ክፍል ብቻ አይደለም፣ ብዙዎቻችን ማለት ነው። ብዙ ስብስብ ሲታይ ማለት ነው። እና እሱ ነገር እጅግ በጣም የሚያሳዝን ነው። ያም ሆኖ ግን ቆርጦ ተስፋ መቁረጥ ስለማያስፈልግ በሀገራዊ ጉዳዮች ላይ በተውከው ቁጥር ኃላፊነት የሚሰማቸው ሰዎች፣ የኢትዮጵያን መቀጠል የሚፈልጉ ሰዎች፣ በእኩልነት መኖርን የሚፈልጉ ሰዎች፣ ኢፍትሐዊነትን የሚቃወሙ ሰዎች ከመድረኩ ላይ ገሸሽ ባሉ ቁጥር እነማን እንደሚንሰራፉበትና የበለጠ ችግሩ እንደሚሰፋፋ ስለሚገባኝ ግን እምችላትን ለማበርከት እስካሁን በድሮው መጠንም ባይሆን መድረኩ ላይ አለሁ።
አመሰግናለሁ ርዕዮት። ጥሩ ነጥቦችን ነው ያነሳሽው፣ ግን ከዛው የሚወለድ አንድ ጥያቄ ላንሳ። ማለት በደንብ እንደገለጽሽው አሳሳቢው ጉዳይ በተለይ የትግሉ መሪ ተዋናያን ናቸው ተብሎ የሚታሰቡት ታላላቅ ታጋዮች፣ የአንቺ ጓዶች የነበሩ ሁሉ በቅንነትም ቢሆን እንዳልሽው በተለያየ መንገድ ከተለያየ የዓለም ክፍል በዶክተር አብይ ስልጣን መያዝ እንዲገቡ ተደርጓል። ጥሪው መልካም ነው። መግባታቸውም በቅንነት ሊሆን ይችላል። አንዳንዶቹ እንዳልሽው የኢትዮጵያን ምንነት ገና ያልተገነዘቡ ወይም ደግሞ ሆን ብለው የካዱ ትጥቅ ይዘው ሳይቀር የገቡ ከነትጥቁ አንድ መንግስት ባለበት ሀገር አንድ ተቃዋሚ እንዲገባ ሲፈቀድ በጣም አስደንጋጭ ነው። ትንሽ unique ም ነው፣ ለየት ያለ ነው። እነዛ ሁሉ ሆነዋል። ነገር ግን እነዚህ በተለይ በቅንነት ወደ ገቡት እናተኩርና ሌላው ያው አላማ አለው፣ በአላማው ሊቀጥል ይችላል። ያሉትን የታገሉበት አላማ ወይም ደግሞ ቀድሞ ሲዋደቁለት የነበረው ጉዳይ ሳይለወጥ እንዳውም በከፋ መጠን ሲሄድ ሲያዩ እርምጃ መውሰድ አልነበረባቸውም ወይ? ትግሉን መቀጠል አልነበረባቸውም ወይ? ምን ትያለሽ እዚህ ላይ?
ያኔ ይኸውልህ አጠገቤ ከነበሩ ሰዎች ውስጥ ያው ስሞች መጥራት ስለማልፈልግ ነው፣ ለአንዱ ያልኩትን ስብሰባ ላይ ነው አስታውሳለሁ። ለአንዱ የምለው ለምንድን ነው የገባኝ ነገር ነበር። ያኔ ያሰፈሰፉት ሰዎች ለመግባት ለሀገራቸው መልካም አስበው እንዳልኩት አዎ ለውጥ መጥቷል ገብተን እናግዝ እንደዚህ በሚል መንፈስ ያሉ እንዳሉ ሆነው ሌሎች ደግሞ እንደዚሁ ከግላዊ ፍላጎት ጋር በተያያዘም ከግል ስግብግብነትም ጋር በተያያዘ ነገሩ እንደሚታይ ከገባኝ በኋላ በዚህ መንፈስ አይደለም እያደረገ ያለውን የሚያደርገው ብዬ ላሰብኩት ሰው ያልኩት ነበረ። እንደዚህ ጉዳዮች ተነስቶ ውይይት፣ ጭቅጭቅ ምናምን ነበር እና እንግዲህ ከ6 ወር ምናምን በኋላ ነገሩ እንዳሰባችሁት ሳይሆን አንተና ጥቂት ሰዎች ተመልሳችሁ ትግል ትጀምራላችሁ። ያኔ ግን እኔ አብሬያችሁ ስታገል አልገኝም አልኩት። በጣም ተናድጄ ስለነበር ማለት ነው። ስለተናደድኩ ብቻ ሳይሆን አሁንም ብትጠይቀኝ አዎ ለሀገሬ አስተዋጽኦ ማድረግ ስላለብኝ አደርጋለሁ። እንዳልኩት ከሜዳው ላይ ገለል ባልን ቁጥር ኃላፊነት የሚሰማን ሰዎች ስለሚብስ ጭራሽኑ ገለል ማለቱን አልፈልገውም። ግን ይሄ የሆነ ስብስቦች ጋር አብሮ የመታገል ጉዳይ ላይ ግን የነበረኝን ነገር ያበላሸ ነው። ስለዚህ ከዛ በኋላ በግል ማድረግ ያለብኝን ነገር አደርጋለሁኝ እንጂ እንደ በፊቱ አይነት የሆኑ አምኜው እንደዚህ ሙሉ ለሙሉ ምናምን አብሬው እታገላለሁ እንዲህ የምለው አይነት ስብስብ በአሁኑ ሰዓት ለእኔ ያለ ስለማይመስለኝ እንደሱ አይነቱን ነገር አላደርግም። ግን ያኔ እንደዛ ስል ይመጣሉ እነዚህ ሰዎች፣ በቅንነት የሄዱት ሰዎች ተመልሰው ይደነግጡና ይመለሳሉ የሚል እምነት ነበረኝ። ለዛ ነው ከ6 ወር እንደዚህ በኋላ ትመጣላችሁ ያኔ አብሬ ምናምን ያልኩት። ተመልሰው ደግሞ የሆነ ጊዜ ላይ እንደዚሁ ዜሮ ሲያስገቡት ነገሩን አብሮ የመሞኘት ነገር ነው። ስለዚህ አብሬ ትላለ በግል የሚመስለኝን ነገር አደርጋለሁ እንዲህ አይነት ነገር ነው። ከዛ በኋላ ግን እንዳሰብኩት መጡ ወይ የሚለውን ነገር በቅንነት ነው ነገሩን እያደረጉ ያሉት ሰዎች ብዬ የማስባቸው የመጡም ያልመጡም አሉ። እንዳልኩ ያው ስሞች መጥራት ስለማያስፈልግ ነው እንጂ አይ ይሄ ነገር ብለው ደንግጠው ከዛ በኋላ በተለያየ መንገድ በመጻፍም በመናገርም ሊሆን ይችላል። ይሄ ነገር እኮ ቢያንስ ያለውን ነገር ማለት ነው ልክ ወደሆነ ነገር እየሄደ አይደለም፣ ወይንም ደግሞ እንዲህ እንዲህ አይነት ነገሮች እየተደረጉ ነው፣ ልክ አይደሉም ያሉ ሰዎች አሉ። በአብዛኛው ግን ምናልባት ለምን እንደዚህ ሆነ ብለህ ብትለኝ already ነገሮቹን ከበተን በኋላ ምን ተስፋ አለ የሚል ነገር ውስጥ ከመግባት ይሁን ወይም ደግሞ አንዳንዶቹ ካሰቡት መስመር ውጭ ሄደው ልክ ያልሆነ ከመንግስት ባለስልጣናት ጋር የፈጠሩት ነገር ልክ ወዳልሆነ ነገር ከቷቸው እንዳይወጡ የሚያደርግ አይነት ነገር ውስጥ ገብተው ይሁን ወይም አላውቅም፣ በጠበቅኩት መጠን መጥተው ልክ ያልሆኑትን ነገሮች ልክ አይደሉም ያሉ ሰዎች ጥቂት ናቸው፣ እጅግ በጣም ጥቂት ናቸው። ያለምን ሆነ የሚለው ላይ የተለያዩ ምክንያቶች መገመት ልንችል እንችላለን። ነገር ግን የምጠብቀውን ያህል በቅንነት ነው ያደረጉት ያልኳቸውም ሰዎች ነገሮችን በግልጽ የመናገሩ ነገር ላይ ወይንም ልክ ያልሆኑ ነገሮች ሲደረጉ የመቃወሙ ነገር ላይ እዛም ላይ ያው የሚያሳዝኑ ነገሮች አሉ።
በጣም አመሰግናለሁ። እንግዲህ ይሄ የመግቢያ ሀሳባችን ነው። ብዙ ሚስጥር ያለው፣ ብዙ መሰረታዊ ነገሮችን ያቀፈ ትልቅ ጉዳይ ነው። በተለይ በትግል ውስጥ ለነበሩ ታጋዮች ሁሉ ቆም ብለው እንዲያስቡ አሁንም እንኳ የሚያደርግ፣ የአቋምሽን ጥንካሬ የሚያሳይ ጭምር ነው። እና እስኪ አሁን ስለ ሀገራዊ ምክክር እናውራ፣ አሁን ወቅታዊ ከሆነው ጉዳይ ጋር። እና ውድ የማገር እንግዳ ተከታታዮች፣ ውይይት እያደረግን ያለነው ርዕዮት አለሙ ጋር ነው። ፕሮግራማችንን እንድትከታተሉ እንጋብዛለን። ተመልሰን እንመጣለን። እሺ፣ ስለ ሀገራዊ ምክክር እናውራ ርዕዮት። አሁን በሰሞኑ ጉዳይ በትልቅ ሁኔታ ትልቅ አጀንዳ ሆኖ የሚታየው የሀገራዊ ምክክር ጉዳይ ነው። እና አገራዊ ምክክሩን አሁን መንግስት ብቻውን እንደሚሰራው እየሰራም እንዳለው ድራማ ሳይሆን በአጀማመሩም በሂደቱም በንግግሩም ህዝቡን የሚወክሉ ሁሉ ባለድርሻዎች ማለት ነው፣ ባለድርሻ አካላት ተሳተፉ ብለን እናስብ። እንዳው በድራማው መንግስት በሚለው መንገድ ሁሉ ባለድርሻ አካላት ተሳተፉ በዚህ በሀገራዊ ምክክር ብለን እያሰብን ስለ ንግግር ነጥቦች እናውራ እስኪ። ይህንን ሀሳብ አስቀምጠን ማለት ነው። በአንቺ እምነትና በአንቺ እይታ ኢትዮጵያውያን የቅድሚያ ቅድሚያ ሰጥተው በዚህ በሀገራዊ ምክክር ወቅት ሊነጋገሩባቸው ይገባል የምትያቸው፣ የችግራችን ውስብስብ ቋጠሮ ይፈታሉ የምትያቸውን ወይም መፍቻውን ቁልፍ ምን ምን ብለሽ ትመድቢያቸዋለሽ ወይም ምን ምን ብለሽ ትዘረዝሪያቸዋለሽ?
እሺ፣ ባልከው ማዕቀፍ ውስጥ ጥሩ ማዕቀፍ ነው የሰራህለት። ምን ምን ጉዳዮች ቢነሱ የሚለውን እመጣበታለሁ። ከዛ በፊት ግን ለእኔ ይሄ አሁን ይደረጋል የተባለው ሀገራዊ ምክክር በጣም ጊዜውን ያልጠበቀ፣ በዚህ ሰዓት መሆን የሌለበት ነው ብዬ ነው የማስበው። ለምን ያልተግባባንባቸውን ሀገራዊ ጉዳዮች በርካታ ናቸው። እነሱን ለመፍታት ውጥረቱን ለማርገብ የሚል ነው እንግዲህ ዓላማው አይደለ? ይህንን ዓላማ ደስ የሚል ዓላማ ነው፣ ሊደገፍ የሚገባው ዓላማ ነው። ግን አሁን መሆን አለበት ወይ ስትል እንደው ሌላውን ነገር በሙሉ በትክክል የሚወከሉት ሰዎች ሁሉንም የማህበረሰብ ክፍል የሚወክሉ ናቸው ወይ እንደዚህ እንደዚህ የሚለውን ነገር ሁሉ ትተን የጊዜ ጉዳይ እንኳን ብናነሳ ለእኔ በጣም ጥሩ ያልሆነ ጊዜ ነው ይሄ ጊዜ። አንደኛው አማራና አፋር ክልል ያሉበት ሁኔታ አለ። የትግራይ ክልል ያለበት ሁኔታ አለ። ይህንን ሁሉ እንግዲህ ሶስት ክልሎች ያህል ያሉበትን ሁኔታ ትተህ ምን አይነት ሀገራዊ ምክክር፣ ምን አይነት ህዝብ አሳታፊ ይሆናል የሚለው ከጊዜው አንጻር ወቅቱን ያልጠበቀም አሳታፊም የማይሆን ነው። ምክንያቱም ወሎ ውስጥ ሄደህ፣ አፋር ውስጥ ሄደህ ትግራይ ምን አይነት ሁኔታ ውስጥ ነው ሰዎች ያሉት? በእንደዚህ አይነት ሁኔታ ውስጥ ሀገራዊ ምክክር ይደረጋል ወይ ብትል ገና ወጥቶ መግባት፣ ገና መሰረታዊ ፍላጎቶች ጥያቄ የሆኑበት፣ ገና ተፈናቃዮች ተመልሰው ያልጨረሱበት፣ አፋር ክልል ላይ ገና ትኩስ የሆነ ጦርነት የሚደረግበት እንደዚህ አይነት ስለሆነ ጊዜው እጅግ በጣም ወቅቱን ያልጠበቀ ነው። ከዚህ አንጻር ብቻ ሳይሆን ደግሞ ገና የሚያጋድሉ ጉዳዮች እያሉ፣ ገና ጦርነት ውስጥ እያለን ሌላም ሌላም ችግር ይፈጥራል ብዬ ነው የማስበው። ለምን እጅግ በጣም እነዚህ sensitive የሆኑ ጉዳዮች ናቸው ሊነሱ የሚችሉት። እነዛ ጉዳዮች ሲነሱ ምን አይነት ምላሾች ሊኖሩ ይችላሉ? እሱ ራሱ የሚያመጣው ነገር በእንደዚህ አይነት ወቅት፣ በእንደዚህ አይነት ባልተረጋጋ ጊዜ ውስጥ እሱ ራሱ ያሰጋኛል። እንደገና ደግሞ አይ በቃ የመተው ነገር፣ የተነሱትን ጉዳዮች የተለያዩ እዛና እዛ ጽንፍ ያሉ እንዲሳተፉባቸው ይደረግና ከዛ በኋላ አያችሁ አይደለ ልንስማማ አንችልም፣ ስለዚህ ያለው ነገር ይቀጥል አይነት ብልጠትም እንዳይኖር ያሰጋኛል። ይህንን ደግሞ የምልበት ፍንጭ ያየሁት አለ። ለምሳሌ ባለፈው ዶክተር አብይ ከዲያስፖራዎች ጋር ባደረጉት ውይይት ላይ ለምንድን ነው ኮሎኔል መንግስቱ የማይገቡት ተብለው ሲጠየቁ እስኪ ይግቡ የምትሉ እጃችሁን አውጡ። እንግዲህ በወቅቱ የነበሩ ሰዎች የተናገሩት ነው። ይህንን በየቲዩቡ ማግኘት ይቻላል። አወጣን አሉ። እንግዲህ ከዛስ አይግቡ የምትሉ ሰዎች እንደዛው ያንን ያህል ቁጥር ያለው ሰው አወጣ። አያችሁ እኔ እኮ አይደለሁኝም። እንደዚሁ ይግቡ የምትሉ እንዳላችሁት ሁሉ አይግቡ የሚሉም አሉ። ስለዚህ የህዝቡ ፍላጎት ነው አይነት ነገር ተብሎ በዚህ ተቋጨ አይነት ነገር። ይህንን የማነሳው ሌሎች ጉዳዮችም እንደዚህ እንዳይሆኑ ነው እንጂ ከዚህ specific ጉዳይ ጋር አይደለም። ወደ ሀገራዊ ምክክር ኮሚሽኑም ሳመጣው በኋላ አይ በዚህ ጉዳይ ላይ እንዲህ የሚሉም ሰዎች አሉ፣ እንዲህ የሚሉ አያችሁ አንስማማም፣ ስለዚህ ያለው ነገር ቢቀጥል ነው የሚሻለው አይነት ነገር እንዳይመጣ ስጋትም አለኝ። ይሄ ሁሉ እንዳለ ሆኖ በሰጠኸኝ ማዕቀፍ ውስጥ ሆኖ ደግሞ ምን ምን አይነት ጉዳዮች እንደው እነዚህ ሁሉ ነገሮች ቢሟሉና በጎ የሆነ የፖለቲካ ፍቃድ ቢኖር፣ representation ኑም አሪፍ ቢሆን ምናምን ምን አይነት ጉዳዮች ቢነሱ የሚለው ጥያቄ በርካታ ጉዳዮች አሉ። ያለመግባባቶቻችን ምክንያቶች የሆኑ የሚያናቅሩን የሰንደቅ ዓላማ ጉዳይ አለ፣ ህገ መንግስቱ አለ፣ የክልሎችና የፌዴራል መንግስቱ ግንኙነት አለ፣ የግልና የቡድን መብቶች ብለን ስንል ኢትዮጵያ የተፈጠረችው እንዴት ነው የሚለው ላይ ያለ ልዩነት ራሱ ታሪክ ላይ ማለት ነው። እነዚህ በርካታ ጉዳዮችን ማንሳት ይቻላል። ለእኔ ወደፊታችንን ከመስራት አንጻር የትኞቹ የመወያያ ርዕሶች ቢሆኑ አሁን ያልኳቸው ነገሮች መደላድል ተሰርቶ ብንወያይባቸው ጥሩ ነው የሚለው ላይ አንድ ሁለት ጉዳዮች በተለይ ለእኔ ትልቅ ናቸው። አንደኛው ይሄ ከህገ መንግስቱ ጋር በተያያዘ ያለው ነገር፣ ህገ መንግስቱ ውስጥ ያሉ በርካታ ቆንጆ ቆንጆ አንቀጾች እንዳሉ ከሰብአዊ መብት ጋር እንደዚህ የተያያዙ አውቃለሁ። እሱ እንዳለ ሆኖ ከዛ ውጪ እና አንቀጽ 39 ላይ እንደዚህ ያለው እንዴት ነው የሚታየው የሚለው ላይ መነጋገር ቢቻል፣ እንደው ሁሉም ነገሮች ላይ በተለይ እንደዚህ አይነት ትልልቅ ነገሮች ላይ መተማመን መግባባት ይቻላል ብዬ አላስብም። ነገር ግን የሀሳብ ፍጭቶች ቢኖሩ የትኛው ነው የሚበጀን የሚለውን በቅንነት መነጋገር ቢቻል፣ elite ኡ ቢነጋገር፣ ራሱ ህዝቡም ደግሞ በተለያዩ መንገዶች ማወያየት መነጋገር ቢቻል፣ በተለይ ደግሞ እንዴት ሆኖ ምን አይነት የፌዴራል ስርዓት፣ እንግዲህ እኔ እስከማውቀው ድረስ ይሄ አህዳዊ እንደዚህ የሚባለው ፕሮፓጋንዳ ነው እንጂ የፌዴራል ስርዓት ይኖር በሚለው ያም ይህም ይስማማል። እስከማውቀው ድረስ ምን አይነት የፌዴራል ስርዓት የሚለው ላይ ነው ዘውግ ተኮር አይሁን የሚለው የሚነሳው። ስለዚህ እሱም ላይ ውይይት ቢደረግ፣ እንደገና ይሄ ከልዩ ኃይል እንደዚህ ጋር ተያይዞ ያለው የክልሎችና የፌዴራል መንግስቱ ግንኙነት እሱን መከለስ ቢቻል፣ የአሁኑ ጦርነት ምክንያትም ይሄ ነው ብዬ ስለማስብ ማለት ነው። ከዘውግ ፖለቲካው ጋር ተገናኝቶ የክልል ልዩ ኃይል እንደዚህ እሱ መፈርጠሙ በኋላ ላይ የፌዴራል መንግስትን ጭምር ጦርነት መግጠም እችላለሁ ብሎ እስከሚያስብ ድረስ ጡንቻ ሲፈረጥም የክልሎች በተለይ የልዩ ኃይሎች ምንድን ነው የሚያመጣው የሚለውን በዚህ ጦርነት አይተናል። ነገ ደግሞ ተመሳሳይ ነገሮች እንዳይከሰቱ ምን ማድረግ አለብን የሚለው ላይ እሱ ላይ ውይይት ቢደረግ እጅግ በጣም ደስ ይለኛል። ቢያንስ መግባባት ወይንም ደግሞ ወደ አንድ ነገር መሄድ ባይቻል እንኳን እነከሌ እንዲያስባሉ እኛ እንደዚህ እናስባለን፣ ለሀገር የሚበጀው የትኛው ነው፣ እኛ ምን እንተው፣ እናንተ ምን ትተዋላችሁ አይነት ነገር ማድረግ ቢቻል እጅግ በጣም ደስ ይለኛል። ግን አሁን ባለው ሁኔታ ይህንን ማድረግ ይቻላል ወይ ሲባል አይመስለኝም።
ሁሉም ተሳታፊ ቢሆን በሚል ማዕቀፍ ያቀረብኩልሽን ጥሩ ጥሩ ነጥቦች አንስተሻል። እስኪ አሁን ወደ የባለድርሻዎቹን ተሳትፎ ቀደም ብለን ስናነሳው የነበረው ማለት ነው፣ እዛ ነጥብ ጋር እናገናኘውና እነዚህ አሁን ቅድምም ስትገልጫቸው የነበሩት ስለ ሀገራዊ ምክክሩ ጉዳይ ማለት ነው፣ በጣም ውስብስብ የሆኑ ሀገራዊ ችግሮቻችንን ተነጋግሮ የሚፈታ ተቋም ወይም ስብስብ ወይም ድርጅት አለ ብለሽ ታምኛለሽ ወይስ ታስቢያለሽ? በተለይ ደግሞ ያልተደራጀው ከሌለ እንደዛ ያልተደራጀው ያልተወከለው ይሄ silent majority የሚባለው ምንም ነገር ውስጥ የሌለበት በዚህ ሀገራዊ ንግግር ምንም አይወከልም ማለት ነው። አለመወከሉ ምን ያህል ያጎላል ብለሽ ታስቢያለሽ?
አዎ፣ እንግዲህ እንዳልከው ይሄ silent majority የሚባለው በተለምዶ ወጥቶም ድምፁም ስለማይሰማም እንደዚህ የሚወክለውም ስለሌለ ማለት እንችላለን almost ምን አይነት ነገሮች ሊመጡ ይችላሉ የሚለው ያስፈራል። ልክ ነው። ለምን አሁን በደንብ ድምፃቸው የሚሰማ አካላት እነማን ናቸው ብለህ ስትል የምናውቃቸው አካላት አሉ እዛም እዚህም፣ እና ሌላው ደግሞ ብዙም ድምፁም የማይሰማው፣ ለምሳሌ እንደው ሌላውን ትተን አሁን እኮ የሆኑ የብሔሮች ጉዳይ ብቻ ነው አይደል የሚደረገው። ሰው ራሱን እንዲገልጽ ራሱ ፖለቲካው ያስገደደው በሆነ ብሔር ነው። ለምሳሌ ውህድ የሆኑ ኢትዮጵያውያንን ብናነሳ የት ነው ቦታቸው ብለህ ብትል ምንም እኮ በሀገራችን ጉዳይ ላይ በቃ ቦታ ከሌላቸው ውስጥ አንዱ ለእኔ ምናልባትም silent majority የሚባሉት አንዱ እነሱ ይመስሉኛል። ራሳቸውን በየትኛውም የብሔር ማንነት ውስጥ የማይገልጹ ማለት ነው። ወይ ውህድ በመሆናቸው ምክንያት ሳይሆንም ሊሆን ይችላል ደግሞ እንደዚህ አይነት ጉዳዮች ውስጥ ራሴን ማስገባት አልፈልግም በሚልም እንደዚህ አይነቱን የሚወክለው የትኛው ነው ብለህ ስታስብ አሉ ፓርቲዎች በእርግጥ በዜግነት ፖለቲካ ላይ ወይንም ደግሞ አንድ ብሔርን ብቻ ትኩረት ሳያደርጉ የተመሰረቱ፣ እነሱ ግን በበቂ ሁኔታ ሊወክሉት ይችላሉ ወይ ስትል ለእኔ አይታየኝም። እንደዛ አድርጌ አላይም። ለምን በሚገባ እንቅስቃሴ ያደርጋሉ ወይ፣ በሚገባ ድምፃቸውን ያሰማሉ ወይ ስትል በበቂ ሁኔታ እያሰሙ ስላልሆነ ማለት ነው። በሌላ በኩልም እንደዚሁ ሌሎቹንም በብሔርም በኩል ብታይ እኮ በበቂ ሁኔታ አሉ ወይ በትክክል interest ን የሚያስጠብቁ ስትል አይደለም። እውነቱን ስንነጋገር አይደለም። በአብዛኛው ይባላል በሆነ ብሔር ስም ይሆናል፣ በሆነ ምናምን ስም ይሆናል፣ ግን አይደለም። በትክክል ያንንስ የዛንስ ዘውግ interest ምንድን ነው የሚለውስ ነገር በደንብ define መሆን ይችላል ወይ? የህዝቡንስ ጥቅም እኩልነት እንደዚህ አስጠብቆ ሊሄድ ይችላል ወይ? እሱ ራሱን የቻለ ሆኖ ግን በተሻለ ሁኔታ ይሄን ከዘውግ ፖለቲካ ውጭ ካለው በተሻለ ሁኔታ ግን ድምፁ ይሰማል ቢያንስ። ይሄኛው እንዳልኩ ቢኖሩም አንደኛ የመበታተን ሁኔታ አለ። ሁለተኛ ነገር ደግሞ የመገፋፋት ነገር ታያለ። እንዲህ እንዲህ አይነት ሁኔታዎች ባሉበት በበቂ ሁኔታ ይወከላል ወይ ችግር ነው ለኔ። ስለዚህ እነዚህን ቢያንስ ተቀራርበው እንዲሰሩ የሚያደርግ፣ ቢያንስ እርስ በርሳቸው እንዳይተጋገሉ የሚያደርግ፣ ውስጣቸው ሁሉም ውስጥ የተሻሉ ሰዎች አሉ ብዬ አስባለሁ። እንደ ስብስብ ነው እንጂ ያን ያህል ተስፋ የማደርግበት ስብስብ የሌለው፣ ሁሉም ስብስቦች ውስጥ ግን ባሉ ሞራል ያላቸው ግለሰቦች ግን አምናለሁኝ። እና እነሱን እድል እንሰጣቸዋለን ወይ ጽንፍ እንዲይዙ ወይም ደግሞ ጽንፍ የያዙትን የማበረታታት ነገር እንጂ በጋራ እንዲሰሩ ወጥተው አንዳቸው ስለሌላቸው መልካም ነገር እንዲደረግስ የማበረታታት ነገር አለ ወይስ እነዚህን አንድ ላይ ሊያመጣ የሚችል ሌላ ራሱን የቻለ አዲስ ስብስብ እነሱን በማምጣት አንድ ላይ ሊሆን ይችላል፣ ወይንም ደግሞ ራሱን የቻለ ወጥ ሆኖ ሊወጣ የሚችል ሊሆን ይችላል። እንደዚህ አይነት ነገር ሊፈጠር ይችላል ወይ? በጣም ትንሽ የሆነ ቀዳዳ ነገር ነው የሚታየኝ፣ ግን ከተሰራበት አይሆንም አይባልም። በሚገባ ከተሰራበት። አይ የለም ስለዚህ እኔ ራሴን እንደዛ አድርጌ ልፍጠር ብሎ የሚያስብ ደግሞ የሚመጣ አካል ሊኖር ይችላል፣ ወይም እነሱን ወደ ማሰባሰብ የሚመጣ አካል ሊኖር ይችላል። አሁን ባለው ሁኔታ ግን በበቂ ሁኔታ ወደ መልካም ነገር ሊወስደን የሚችል አንድ ጠንካራ የሆነ ኃይል አለ ብዬ አላስብም። ለዛም ነው እዛም እዛም ያሉትን ወደ ህብረት እንዲመጡ፣ ወደ አንድ ፓርቲ ሳይሆን የምለው ቢያንስ አብረው ሊሰሩ በጋራ ጉዳዮች የሚችሉበትን አይነት ነገር የመፍጠር፣ ቢያንስ እንዳይገፋፉ እንዳይተጋገሉ እርስ በርስ የማድረግ ነገር ቢኖር የተሻለ ይሆናል ብዬ ነው የማስበው።
መልካም ነው በጣም። እነዚህ አሁን በተቋም ደረጃ ያልተካተቱትን አሁን በገለጽሽው መልክ እንደዛ መሆናቸው መልካም ሆኖ እያለ በተቋም ደረጃ እንኳ ያሉት አንዳንድ ተቋማዊ ታጋዮች ያው ብዙ ግፊት እየተደረገባቸው ነው በተለያየ ጊዜ፣ በአሁኑም ጊዜ። የእነሱስ ድርሻ የትግላቸውስ መጠን ነው ምን ያህል ሊሆን ይገባል ትያለሽ? ያንቺን ሀሳብ እዚህ ላይ ስጭኝና ወደ ማጠቃለሉ እንሄዳለን።
አዎ፣ እንግዲህ አንድን ነገር ከያዝከው already በተለይ የፖለቲካ ፓርቲ መስርተህ ተቃዋሚ ነኝ ካልክ በኋላ ያንን የሚገባ በዛ መጠን የሆነ ስራ መስራት አለብህ። በግለሰብ ደረጃ አስተዋጽኦዎች አደርጋለሁ ካልክ ሌላ ጉዳይ ነው። ግን ደግሞ እንደ ፓርቲ እንቀሳቀሳለሁ ካልክ ትንሽ የሚሆን ይወክለኛል የሚል የሆነ የህብረተሰብ ክፍል ይኖራል። የኔን ሀሳብ ወደፊት ሊገፋ ይችላል የሚል አለ። እሱን ተስፋ ማስቆረጥ፣ እሱን ኖረህ የሌለህ መሆን የለብህም። ስለዚህ በፓርቲ ደረጃ የሚንቀሳቀሱ አካላት እንደዚህ አይነቱን ነገር ማሰብ አለባቸው። አይ አይሆንም፣ አንችልም፣ አያስኬድም ካሉ ራሳቸውን ከገመገሙ ደግሞ እሱን ገምግሞ ወይ ነገሩን ትቶ በሌላ መልኩ አስተዋጽኦ ማበርከትም ጥሩ ነው፣ እያለ ካለመኖር ማለት ነው። ስለዚህ በትክክል ተቋቁመንለታል ያሉትን አላማ በትክክል መተግበር አለባቸው፣ መንቀሳቀስ አለባቸው ብዬ አስባለሁኝ። በቂ የሆነ እንቅስቃሴ ላለማድረግ ተግዳሮት ሊሆኑ የሚችሉ የተለያዩ ነገሮች እንዳሉ ቢገባኝም፣ ነገር ግን ደግሞ ነኝ ካልክ፣ በተለይ የፓርቲ አባል ነኝ፣ አመራር ነኝ እንደዚህ ካልክ በኋላ ያው እነሱ ነገሮችን ሁሉ ተቋቁሞ ወደፊት የሚሄድ ነገር ስለሆነ የሚጠበቅብህ ማለት ነው። እሱን ነገር ማሰብ ይኖራል። በሌላውም በኩል ግን እነሱ ላይ ተጽዕኖ የመፍጠር፣ ጫና የመፍጠሩ በአዎንታዊ መልኩ እንዳለ ሆኖ አሉታዊ በሆነ መልኩ ደግሞ ወዲያው ሰዎችን ወደ ላይ የመስቀል ወደ ታች የማውረድ አይነት ደግሞ እንደ ህብረተሰብ ያለብን ችግር አለና እንደሱ እንደሱ አይነት ነገሮች፣ ልክ ያልሆኑ ግምገማዎች፣ እነሱ እነሱ ደግሞ ሰዎችን ወደኋላ እንዲሉ ሊያደርጋቸው ይችላል። ለምን ብዬ እንዲሉ ሊያደርጋቸው ይችላል። ማሰብ አለብን። ሰዎች ናቸው፣ ዞሮ ዞሮ ከስጋና ከደም የተፈጠሩ ናቸው እና ሌሎቻችንም በመረዳት መንፈስ ብዙ ነገሮችን ስናደርግ ለምንድን ነው ማን ምን ያላደረገው ለምንድን ነው የሚለውን ነገር በመረዳት መንፈስ ቢሆን፣ በትክክል እውነት ላይ ተመስርተን ስንተችም ስንነቅፍም ስንቃወምም በእውነት ላይ ተመስርተን ትልቋን ኢትዮጵያ አይተን በዛ መንፈስ መሆን እንዳለበት አስባለሁኝ። ምክንያቱም አንዳንድ ጊዜ የነሱ የራሳቸው ፖለቲካ ውስጥ ያሉ ሰዎች እንታገላለን ብለው በፓርቲ ደረጃ ያሉ፣ በተለያየ ተቋማት ውስጥ ያሉ ሰዎች ድክመት እንዳለ ሆኖ አንዳንዴ የበለጠ ድክመት ውስጥ እንዲወድቁ የምናደርጋቸውም ደግሞ ከዛ ውጭ ያለነውም ሰዎች ነን ብዬ ስለማስብ በእኛም በኩል መስተካከል አለብን ብዬ አስባለሁ።
በጣም አመሰግናለሁ ርዕዮት አለሙ። በመጨረሻ ላይ የምታስተላልፊው መልእክት ካለ ለአንቺ ጊዜውን ልስጥና እናጠቃልላለን ዝግጅታችንን።
እሺ፣ አመሰግናለሁ። በጣም ጥሩ ቆይታ ነበረን። እንግዲህ በመጨረሻ ማለት የምንፈልገው ምንድን ነው የሚለውን ነገር መጀመሪያ በደንብ ማወቅ ያለብን ይመስለኛል። ብዙዎቻችን እንደምንለው እኩልነት የሰፈነባትን፣ ፍትህ ያለባትን፣ ሰዎች በማንነታቸው ምክንያት የማይገደሉባትን፣ ወጥተው የሚገቡባትን፣ ሰላማዊ የሆነች፣ ደህንነታቸው የተጠበቀ ዜጎቿ የሆነች፣ ከዜጎቿ አልፋ ለሌላ ሀገር ዜጎች ምቹ የምትሆን ኢትዮጵያን መስራት ከሆነ የምንፈልገው ለዛ የሚሆን በተቻለን መጠን ሰብዕና መላበስ ያስፈልገናል ብዬ አስባለሁኝ። ተጽዕኖ መፍጠር መቻል፣ ባለን እጃችን ላይ ባለው ነገር ምንድን ነው ያለው? ለምሳሌ እናንተ ሚዲያ ነው ያለን። በሚዲያችን ምንድን ነው የምንሰራው? ለምሳሌ አሁን እኔና ተወልደ ምንጊዜም ሚዲያን አቋቁመን በዛ እየሰራናቸው ያሉ ስራዎች አሉ። እምለውን ነገር የሚገፋ ነው ወይ? እምለውን ነገር ዝም ብዬ ነው የምለው ወይስ ፕሮግራሞቼም ያንን ያንጸባርቃሉ ወይ? ሁላችንም እንደዚህ አይነት ጥያቄ እኔን ጨምሮ መጠየቅ አለብን ማለት ነው። ፓርቲዎች ውስጥ ያሉ ሰዎች ደግሞ እንደሚሉት እንግዲህ ሁሉም ስታየው አላማ ብሎ የሚያስቀምጠው ነገር በጎ ነው አይደል? ያንን እያደረጉ ነው ወይ? ለዛ በሚገባ መጠን ባሉት መጠን እየተንቀሳቀሱ ነው ወይ? የሲቪክ ተቋማት ሊሆኑ ይችላሉ። ተጽዕኖ ፈጣሪ ግለሰቦች፣ ታዋቂ ግለሰቦች ሊሆኑ ይችላሉ። የተለያዩ ሁሉም እጁ ላይ ያለ ኃይል አለ። ማንም የማይረባ ሰው ነው ብዬ አላስብም። የመጠቀም ጉዳይ ነው እንጂ ምንድን ነው አቅሜ የሚለውን፣ ምንድን ነው ማድረግ የምችለው የሚለውን ነገር ራሱን ጠይቆ በገንዘብ ሊሆን ይችላል፣ በጉልበት ሊሆን ይችላል፣ በአመለካከት ሀሳብ በማዋጣት ሊሆን ይችላል። በተለያየ መንገድ አሁን ሀገራችን ያለችበት ነገር አለ። በርካታ ሰዎች አሁን አፋርን ብንወስድ ጦርነት ላይ ናቸው። የአማራና የአፋር ክልልን ብንወስድ ገና መቋቋም ያለበት በጣም ወደኋላ 30 40 ዓመት የተመለሰ ነው። የትግራይ ሁኔታ ምንድን ነው መጨረሻው የሚለው እሱ ራሱን የቻለ ራስ ምታት ነው። እንደዚህ አይነት ሁሉ ሁኔታ ውስጥ እያለን የዘውግ ፖለቲካው ጽንፍ በረገጠበት ሁኔታ እንደገና ደግሞ የሃይማኖት ደግሞ ሌሎች ችግሮች እንዲመጡ ደግሞ እዛም እዚህም የሚሰሩ ሰዎች ደግሞ ታያለህ። ምንድን ነው የምናደርገው? እያደረግን ያለነው ነገር ሀገራችንን ወደፊት የሚያስኬድ ነው? ወደኋላ የሚመልስ ነው? መጥፎ ነገር ላይ ነው እያዋጣን ያለነው ወይስ መልካሙ ነገር ላይ ነው እያዋጣን ያለነው? መንግስት የሚባለው አካል እያደረገ ያለውን በቸልተኝነት በጥፋት እሱን ለማረም እሱን ለማስተካከል ተጽዕኖ ለመፍጠር ምንድን ነው የምናደርገው? እኛስ የተሻልን ነው ወይ? ራሳችንንስ እንደዚህ እንጠይቃለን ወይ? ከጠየቅንስ በኋላ ተገቢ የሆኑ እርምጃዎችን እንወስዳለን ወይ? እሱን ሁላችንም እኔን ጨምሮ ማለት ነው በደንብ ራሳችንን መጠየቅ ያለብን ጊዜ ነው። በግብታዊነት የሚወሰዱ ነገሮች አሁን ያሉብን ትልልቅ ችግሮች ላይ ሌላ ትልቅ ችግር የሚፈጥር ይመስለኛል። ልክ የአንጻራዊ ለውጡ መጣ የተባለ ሰሞን የነበረ ስሜታዊነት ነበር። እነሱ ስሜታዊነቶች በተለያየ ጉዳይ አሁንም ይታያሉ፣ በተለያዩ ምክንያቶች ማለት ነው። አሁንም ለድጋፍም ይሁን ለተቃውሞም ይሁን እያንዳንዱ ነገራችን ምክንያታዊነት ላይ የተመሰረተ ካልሆነ፣ በበቂ መረጃ ላይ የተመሰረተ ካልሆነ ምንም የሚመጣ መልካም ነገር አይኖርም። ስለዚህ መልካም ላልሆነ ነገር ደግሞ ማዋጣት ጥሩ አይደለም። መልካም ለሆነ ነገር ለማዋጣት ደግሞ ራሳችንን መጀመሪያ መጠየቅ መስራት ያለብን ነገር አለ። እሱን እናድርግ ነው የምለው። ስለነበረን ቆይታ እጅግ በጣም አመሰግናለሁ።
በጣም አመሰግናለሁ ርዕዮት አለሙ። እንግዲህ ምንጊዜም ሚዲያም እኔም እየተከታተልኩት ነው። በርቱ፣ እንበርታ እላለሁ። ጎን ለጎን እንግዲህ ለሀገራችን፣ ለህዝባችን፣ ለተገፋው ሁሉ የምንችለውን ሁሉ ከማበርከት የሚያቆመን ነገር ቢኖር እንግዲህ እስትንፋሳችን መቆሙ ነው ብዬ አምናለሁ። በአሁኑ ሰዓት ለመንግስትም በአፋር አካባቢ የሚደረገው ግድያ እንዲሁም በአማራም ክልል ያለው ጦርነት አልቆመም። በራያ አካባቢ ጦርነቱ እየተካሄደ ነው። መንግስት አሁንም ቢሆን ስሙን ብቻ ይዞ መቀመጥ ሳይሆን ስራውን እንዲሰራ ለማሳሰብ እንወዳለን። ብዙዎች ይከታተሉታል ይህን ፕሮግራም። ከመንግስትም አካባቢ የምታዩ እንዳላችሁ እናውቃለን። ለህዝብ መቆማችሁን፣ ለህዝብ ማሰባችሁን ማየት ስለተቸገርን እስኪ በስራ ብታሳዩን ብለን ጥሪዬን ማቅረብ እፈልጋለሁ። በእኔ በኩል ርዕዮት አለሙ የሚቀጥለው ፕሮግራም ላይ እንደው እንድትገኝ በዚሁ በህዝብ ፊት እየጋበዝኩ ልዩ ልዩ ርዕሶችን ይዘን እንገናኛለን። ለዛሬው መገኘትሽ እጅግ በጣም ከልብ አመሰግናለሁ። መልካም ጊዜ።
እሺ፣ በጣም ነው የማመሰግነው ስለነበረን ቆይታ። አንተንም ማገር ሚዲያንም እጅግ በጣም አመሰግናለሁኝ። እግዜር ይስጥልኝ።
አመሰግናለሁ። የማገር እንግዳ ተከታታዮች፣ እኔና ርዕዮት የነበረንን ቆይታ በዚሁ እናጠናቅቃለን።